ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን የሚቀርብላችሁ ነጻ መድረክ የተሰኘው ዝግጅታችን ነው። ነጻ መድረክ የተለያዩ ጉዳዮችን አንስቶ፣ በተለይ ወቅታዊ ጉዳዮችን፣ የፖለቲካ፣ የኢኮኖሚ፣ የማህበራዊ፣ መንፈሳዊ ጉዳዮችን አንስቶ ከሚመለከታቸው ባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። በዚህ ፕሮግራማችን የተለያዩ ወቅታዊ ጉዳዮች ተነስተው ሰዎችን መጥተው አስተያየታቸውን ሰጥተዋል። ብዙ ሀሳቦች ቀርበዋል። ዛሬ ደግሞ ወቅታዊ ጉዳዮችን ለማወያየት እንግዶችን ጋብዤላችኋለሁ። የዛሬ እንግዶቼ እንግዲህ ብዙ የሚታወቁ ናቸው። በተለይ ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካ ውስጥ አንጋፋ የሆኑ ሰው ናቸው። ኢትዮጵያ በተለይ ከዚህ ከለውጥ በኋላ፣ ደርግ ከወደቀ በኋላ ሙሉ በሙሉ በፖለቲካ ውስጥ ገብተው እስካሁን ድረስ በፖለቲካ ውስጥ አሉ። እንደዚሁም ደግሞ አቶ አለሙ አማረ በዛሬ የግጭት አፈታትና የያዝ ጥበብ የሚል መጽሐፍ ጽፏል። በፖለቲካም ይሁን በተለያዩ ግጭቶች ዙሪያ ግጭት በሚነሳበት ጊዜ እንዴት መፈታት አለበት የሚለውን የወቅቱን የኢትዮጵያ ጉዳይ በተመለከተ ሁለቱን እንግዶቼን እዚህ ድረስ ስለመጣችሁ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። እስቲ መጀመሪያ ጥያቄን ያው ከእድሜ አንጋፋ ከሆኑትም ከእሳቸው ነው የምጀምረው። ሰሞኑን ኢትዮጵያ ውስጥ አንድ ሰውን ያስደሰተ ነገር ቢኖር የአባይ ግድብ ተገድቦ የመጀመሪያ ውሃ ሙሌት መሙላቱ በተመለከተ እርሶም ሰሞኑን አንድ ቃለ ምልልስ አድርገው አይቼ ነበር። ቃለ ምልልሱ ላይ ምንድን ነው ያሉት? የአባይ ውሃ ፈጣሪያችን ነው የሚሉትን ግብጾችን ጫና ተቋቁሞ እንደዚህ እዚህ መድረስ ትልቅ ስኬት ነው ብለዋል። አሁን በተለይ መጽሐፍ ቅዱስ ላይ ሕዝቅኤል ምዕራፍ 29 ላይ ሲናገር የግብጽ ውሃው የኔ ነው እንደምትልና እዛ ላይ መጽሐፍ ቅዱስ በሚናገረው መሰረት እንደውም እስከ ኢትዮጵያ ዳርቻ ድረስ ይደርቃል ወንዙም የሚል ሀሳብ ይነሳል። እዛ ላይ ያለውን ትንቢት ብዙዎቹ ያነሱትና ከአሁኑ ከዘመኑ ጋር ያገናኙታል። እርስዎ ሲናገሩ ደግሞ ውሃውን ፈጣሪያችን ነው የሚል ሀሳብ አንስተዋል። ግብጾች ይህንን ሀሳብ እንደ ፈጣሪ የሚያመልኩት እንደሚያመልኩትም አንዳንድ ሰዎች ሲናገሩ ሰምቻለሁና ይህንን ሲሉ እንደው ትንሽ ለተመልካችም ግልጽ እንዲሆን ከአባይ ወይም ደግሞ ከህዳሴ ግድብ መሞላት ጋር አያይዘው ሀሳቦትን ቢሰጡ።
ያ እኔ እንግዲህ የግብጾችን ፈጣሪያችን ነው ይላሉ የምለው ነው የተናገርኩት ከህልውናቸው ጋር አባይ ወይም በአጠቃላዩ ናይል፣ አባይ ደግሞ አብዛኛውን ድርሻ የሚይዝ ነው። እሱ ከሌለ የግብፅ ህዝብ ብሎ ነገር የለም። ሀገሩ በረሃ ነው እና ያንን በረሃ አለምልሞ የግብርና ምርቶችን ለራሳቸው በቅቶ ያው ኢትዮጵያም በዚህ ሰሞን እንደማየው ጣፋጩ ብርቱካን በዚያ ውሃ የተመረተ የግብፅ እኮ ነው። አሁን በዚህ በየቦታው እየተሰቀሉ የሚታዩ ብርቱካኖች ከግብፅ የመጡ ናቸው።
ውሃውንም አፈሩም ከኛ ወስደው
አዎ፣ እሱን ሳይ ያው ድሮ ምን የአባይን ልጅ ምን ውሃ ጠማው ነው የሚባለው፣ እንደዚያው አይነት ይሰማኛል። እና ምን ያህል ደካማ እንደሆን፣ ወደኋላ እንደቀረን፣ ራሳችንን ነው በምናመርተው ነው ያለመቻላችን በጣም ከማሳዘንም አልፎ ያሳፍራል። ስለዚህ ግብጾች አዎ ልክ ነው፣ አባይ ያ ውሃ ከሌለ መኖር እንደማይችሉ የአካባቢው ተጨባጭ ሁኔታው ራሱ የሚመሰክር ነው። ስለዚህም ነው ለዘመናት የአባይን ምንጭ ለመቆጣጠር ግብጾች እኮ በተደጋጋሚ ጦርነቶች አዝምተዋል ኢትዮጵያ ላይ፣ በድሮ በቅድመ አያቶቻችን ዘመን ጀምሮ ማለት ነው። እና ይሄ ከዚያም ደግሞ ይሄ proxy war የሚሉት በተዘዋዋሪ አሁን አንዳንድ መረጃዎች እንደሚያሳዩት ሶማሊያ ቀደም ብሎ በነበሩት ዓመታት ተደጋጋሚ ጦርነቶችን እኮ ኢትዮጵያ ላይ ሲሰነዝር እንትኑ በስተጀርባ ላይ ያለው መሳሪያውን የሚሰጣት እኮ ግብፅ እንደሆነ አሁን መረጃዎች አሉ። እና ያ እንግዲህ በተዘዋዋሪ ማለት ነው። በቀጥታ ያቃታቸውን በተዘዋዋሪ ጦርነት በማንሳት ሁሉ የዚያ ሁሉ ዋና መሰረቱ የዚህ የአባይን ምንጭ መቆጣጠር ነው። ስለዚህ አዎ ግብጾች እዛ ሀገር የኖሩት፣ ለትምህርት የሚሄዱት ከግብጾች ጋር በሚነጋገሩበት ጊዜ ስለዚያ ውሃ ከግብፅ ሕልውና ጋር እንዴት አድርጎ የተቋጨ እንደሆነ በየንግግራቸው በህይወት ዘርፍ በሁሉም ማለት ነው ያመጡታል።
ስለዚህ ይሄ በጣም ትልቅ ክብር የሆነ ተፈጥሮ ለነሱ ብቻ የሰጣቸው አድርገው ነው የሚያዩት።
አሁን እዚህ እኮ መጽሐፍ ቅዱስ ላይ ያለውንም ሀሳብ ስናየው ምንድነው የሚለው? ሕዝቅኤል ምዕራፍ 29 ላይ ወንዙ የኔ ነው ለራሴም ሰርቼዋለሁ የምትል ነው የሚለው ቁጥር 3 ላይ። ቁጥር 9 ላይ ደግሞ ምን ይላል? ግብፅም ባድማ ውድማ ትሆናለች፣ እኔ እግዚአብሔርም እንደሆንኩ ያውቃሉ። አንተ ወንዙ የኔ ነው የሰራሁትም እኔ ነኝ ብለሃልና፣ ስለዚህ እነሆ በአንተና በወንዞች ላይ ነኝ፣ የግብፅ ምድር ከሚግዶል እስከ ሴንዌል እስከ ኢትዮጵያ ዳርቻ ድረስ ውድማና ባድማ አድርጋለሁ ይላል። አሁን ይህንን ሀሳብ ስናየው አሁን እርስዎ ካሉት ጋር አብሮ ይሄዳል።
አሁን እኮ የዚህ አይነት ስሜት አሁንም እዚህ በዚህ በድርድር ሲቀመጡ ከአንዱ ጓደኛ የሆነ ተደራዳሪ፣ አንድ ግብፅ ምሁር በተደራዳሪነት ከነሱ ወገን የተቀመጠ የህግ ሰው ነው አሉ። ምንድን ነው አለኝ አለ። መጨረሻ ላይ ነገሩ ሳንስማማ ስንቀር ተነጫነጨና እናንተ ያንን ድንጋይና ምናምን ካቡ አለ። ካቡ እናንተ ነው፣ ውሃው ግን የኛ ነው ብሎኝ አመናጭቆኝ ሄደ አለ። የፈለገውን ግድብ ስትገነቡ ብትሉ ያ ድንጋዩ ነው የእናንተ፣ ውሃው ግን የኛ ነው። ይሄ እኮ በወር ውስጥ
እንግዲህ የተማረ የዚህ በመንግስት ደረጃ የተወከለ ሰው እንኳን
ትልቅ ምሁር ነው እኮ፣ ትልቅ ምሁር ነው። ያ የገነባችሁት ካቡ ነው እንጂ ውሃው የኛ ነው፣ ይሄንን ለመቼውም አትርሱት ብሎኝ አመናጭቆኝ ሄደ አለ። እዚህ አንተ ያልከው እና እስከ ዛሬም ድረስ ግብጾች አእምሮ ውስጥ በተማረውም ባልተማረውም በሁሉም አእምሮ ውስጥ ያለ ሙሉ ቁጥጥር ለዚህ ውሃ ላይ እንደሚፈልጉ ነው። እዚህ ላይ ድርድር የለም ማለት ነው። እንግዲህ በእነሱ
ግን አሁን ውሃው መሞላቱን አንድ ደረጃ መድረሱ በተለይ ወደ 62 ሜትር መሰለኝ አሁን ከፍታ ያለው፣ 62 ሜትር በጣም ትልቅ ነው። ሙሉ በሙሉ ሲያልቅ 147 ሜትር ነው ከፍታ የሚኖረው። ያን ያክል ሀይቅ ይኖረናል ማለት ነው። አሁን 62 ሜትር ራሱ ትልቅ ሀይቅ ነው። ብዙዎቹ ሀይቆቻችን የዛን ያክል ጥልቀት ላይኖራቸው ይችላል። እና ይህንን ያህል ውሃ መጠራቀሙ አሁን በተለይ እርስዎ ከተናገሩት ጋር የኢትዮጵያን ፖለቲካ ውስጡንም ውጩንም እንዴት አድርጎ ቀይሮታል? እስቲ።
ፖለቲካውን አንደኛ ነው ይሄ ግድቡ ተሞላ አይደለም አሁን እንኳ ባለ ደረጃ ከእንግዲህ ወዲህ ያ ራሱ የተሞላው ውሃ ራሱ መከላከያ ነው። ማንም የፈለገ ተንኮል ለሚያስብ መከላከያ ነው ራሱ። ምንም ጦር ማዝመትም አያስፈልግም። ምክንያቱም ያ ግንብ ግድቡ ትንሽ እንደው ነካ ቢደረግ ታች ያለውን አጥቦ ነው የሚሄደው። ሱዳን ማለት ካርቱም የለም ማለት ነው። ከዚያም ወደ ታች ድረስ። ስለዚህ ይሄ ራሱ መከላከያ ነው።
እንደው መጠበቅ ያለባቸው
እንደው መጠበቅ ያለባቸው በየጊዜው መጥተው እኛን መንከባከብ ያለባቸው፣ እንዴት አድርገን እንርዳችሁ፣ እንዴት ይሁን፣ በጋራ እንዴት እናልማው የሚል ሀሳብ ውስጥ ነው እንጂ መገባት ያለበት የድንጋይ ዳቦ ዘመን አስተሳሰብ ግብፅን የፈጠራት ናይል ወይም አባይ ነው እያሉ እድሜ ልክ መኖር የለባቸውም። ሌላ አማራጭ ቴክኖሎጂ ሞልቷል። መሬታቸው በሙሉ ውስጡ ከሚፈሰው ውሃ በላይ እንደሆነ መረጃዎች አሉ። የምድር
የከርሰ ምድር በጣም ከፍተኛ እንዳላቸው።
አሁንም ወደ እኮ እዛ ውስጥ እንዲሰምጥላቸው ነው የሚፈልጉት እኮ። ብዙ ከሚጠቀሙት በላይም ሲመጣ ነው እዛ ውስጥ እንዲሰምጥ ነው የሚፈልጉት። የእድሜ ልክ guarantee ነው የሚፈልጉት። እዚህ ጋር ደግሞ ዝም ብሎ እያጠበ መሄድ ነው። እኛ እኮ ምንም guarantee የለንም እኮ። እንደ ድርቅ ከተባለ ቀጥ ነው። እነሱ ግን አላቸው በከርሰ ምድርም በዚህ በናስር ሐይቅ በሙሉት በሌላ ላይ ስንት ስንት እኮ ነው ግድብ ያላቸው በመስመሩ ላይ። ስለዚህ እኛ ይህንን እንግዲህ እስካሁን ድረስ በጉርብትና በታሪካዊ ግንኙነትም ብዙ ታሪክ ያለን ህዝቦች ነን። ይህንን በፍቅር ነው እንጂ ተደራድሮ የሚበጀው እንዴት አድርገን እናጣጥመው። ያሁን ለምሳሌ እኛ ዛፍ ተከላ እንደዚህ እንላለን። በዚያ ሁሉ እንደውም መተባበር አለባቸው። ምክንያቱም ደለሉ እኮ የሚባለው በተለይ ሱዳንን ጭምር ነው በጣም ትልቅ ችግር ውስጥ የሚጥለው። የዚህ አይነት የመተባበር ስሜት ከሌለ በእልህ ተገብቶ ግብፅ ኢትዮጵያን ከእንግዲህ ወዲህ ምንም ልታደርግ አትችልም። በወዳጅነት በፍቅር ነው እና መከናወን ያለበትና እውነቱ አሁን ያለንበት ደረጃ ኢትዮጵያን ሕዝብ በከፍተኛ ደረጃ ያስከበረ፣ ወዳጅም ጠላትም ከኢትዮጵያ ጋር የሚያደርገውን እንግዲህ ግንኙነት በፍቅርና በህጋዊነት መሄድ እንጂ እጅ ጠምዝዞ ትላልቅ ጌቶችን እንደነ አሜሪካ ሌሎችንም እነሱ አሉልን እየተባለ ያው ብድር ሊያስከለክሉ ይችላሉ። ግን ደግነቱ ደግሞ የኢትዮጵያ ሕዝብ በራሱ ነው የሰራው።
በራሱ ነው የሰራው።
ማንም ያኮርፍብን እኮ የለም እኮ በዚህ ጉዳይ።
ግን አደጋው ምንድን ነው? አሁን እንዳዩት ለምሳሌ አሁን ግድብ ውሃ ሊሞላ ነው እንኳን ሲባል የተፈጠረው ግጭት የግብጽ እጅ ያለበት ብሎ ነው መንግስት የሚከሰው። ይሄ ሁሉ አሁን ለተፈጠረው ቀውስ፣ ለሞተውም፣ ኢትዮጵያ ውስጥ ለተቃጠለውም ንብረት፣ ለሞተውም ዜጎቻችን የግብጽ እጅ ያለበት ነው የሚባለው። እና ይሄ አባይ ሳይገድብም ለዘመናት በተለይ ወደ አለም ወደ አንተ ልመጣ አቶ አለሙ፣ ለዘመናት ከጥንትም ጀምሮ ኢትዮጵያ ውስጥ ለተፈጠሩ ግጭቶች አብዛኛው ግጭቶች ግብጽ ከጀርባዋ አለች ነው የሚባለው። ይህ ምን ያክል አጥንተዋል? ለምሳሌ አሁንም እስከ መጨረሻው ሰዓት እስካሁን ድረስ አሁን ኢትዮጵያ ውስጥ አንዳንድ ቦታዎችም ያልተረጋጋ ቦታ አለና ይሄ ሁሉ የግብጽ እጅ አለበት ይባላልና ወንዙንና የግጭቶች ምክንያቱም መጽሐፍን ሳነብ በተለይ ገጽ 83 ላይ ግጭቶችን ብቻ ማንሳት ብቻ ሳይሆን መንስኤያቸውን ማወቅ ያስፈልጋል የሚል ሀሳብ አንስተሃል እና ይህን እንዴት ታየዋል?
ግጭት ሲፈጠር የመጀመሪያው እርምጃ መሆን ያለበት የዚህ ግጭት መንስኤ ምንድን ነው? ምንድን ነው መንስኤው? ከዛስ የመንስኤው መንስኤ ምንድን ነው? በዚህ ግጭት ውስጥ የተሳተፉት እነማን ናቸው? ምን ፍላጎት ነው ያላቸው? ምንድን ነው ያጡት? ምንድን ነው ማግኘት የሚፈልጉት የሚለውን ነገር ማየት ያስፈልጋል። ስለዚህ በሀገራችን በእነዚህ ቅርብ ዓመታት በተለይ ከዛም በፊት የግብፅ እጅ ቁሞ አያውቅም። ቅድም ፕሮፌሰር ሲያነሱት ነበር። ከሶማሌ ጋር በገባነው ግጭት በእጅ አዙር የእነሱ እጅ እንዳለበት አንዳንድ ጥናቶች ያሳያሉ። ደርግ ሀገር በሚያስተዳድርበት ጊዜ በእኛ እርስ በርስ ጉዳዮች ብዙዎቹ የግብፅ እርዳታን ያገኙ ነበር። ብዙዎቹ አሁን አየለ ከበደ ልል አልችልም አስፈላጊ ስላልሆነ፣ ግን ብዙ የፖለቲካ ፓርቲዎች፣ ብዙ ድርጅቶች በፋይናንስና በመሳሪያ በቀጥታ ትረዳቸው የነበረው ግብፅ ነው። አንዳንዶቹ ነፃ አውጪ ነን ሲሉ የነበሩ ሰዎች በኋላም ወደ ስልጣን የመጡ የነፃ አውጪ መሪዎች የግብፅን ፓስፖርት ይዘው ይጠቀሙ ነበር። ስለዚህ በእኛ የእርስ በርስ ግጭት ውስጥ የግብፅ እጅ እጅግ ሰፊ ነው። ለዚህ ነው ችግሮችን በቀላሉ መፍታት የሚያቅተን። ለምን እኛ እርስ በርስ ለመደራደር እንኳን ጥረት ብናደርግ ከፊት ለፊት ያሉት ሁለት የተጋጩ ቡድኖች የሚመስሉት ሌላ interest አላቸው ከኋላ። ማለት ከፊት ለፊት የኢትዮጵያን ሕዝብ ወክለናል ሊሉ ይችላሉ። ከኋላ ግን ጌቶች አሏቸው የላኳቸው ፍላጎታቸው ሊያስፈጽሙላቸው የሚችሉ የሚፈልጉ እላያቸው ላይ ቁጭ ብለው እንደ ኩርቻ የሚጋልቧቸው በገንዘብ፣ በጥቅማ ጥቅም፣ በተለያየ ነገር ከጀርባ አለ። ስለዚህ ምንድነው የሚያስፈልገው? ያን ስውር እጅ መረዳት ያስፈልጋል። ስውሩን እጅ ከተረዳን በኋላ መተንተን አለበት በባለሙያ። እንዴት ነው ይሄ ነገር መፈታት ያለበት? እንዴት ነው ግጭቱ መያዝ ያለበት? እንዴት ነው ይሄ ነገር መቆም ያለበት? ከዛ ይሄን ነገር ሊያቆም የሚችል፣ ሊቀለብስ የሚችል፣ ሊገዳደር የሚችል ተቃራኒ የሆነ ከዚህ ስትራቴጂ ያስፈልጋል። ይሄ በሚደረግበት ጊዜ ያ ስውር እጅ ይቆማል፣ ይገታል። ሙሉ በሙሉ እንኳን ስራውን ያቆማል ባይባልም ነገር ግን ተደጋጋሚ ጥፋቶችን ሊያጠፋ አይችልም ማለት ነው። ስለዚህ ከግጭቶች ጀርባ ግብፅም ሆነች ሌሎች ሶስተኛ ሀገሮች አሉ። ለምሳሌ በግጭት የወደሙ ሀገራትን ተመልከት። አሁን ሶሪያ ልናነሳ እንችላለን። በሶሪያ ጉዳይ 3 4 የውጭ ኃይላት አሉ። በየመን ጉዳይ 3 4 የውጭ ኃይላት አሉ። በየመናውያን መካከል ገብተው እርስ በርስ የሚያጋጩ። በሊቢያ ጉዳይ ግብፅ በአንድ ጎን አለች፣ ሌሎች ደግሞ በአንድ ጎን አሉ። አሁን እንኳን ሰሞኑን ግብፅ በፓርላማ የጸደቀ የግብፅ መንግስት ወደ ሊቢያ ጦር ሊያዘምት ነው። ስለዚህ በሊቢያውያን ግጭት፣ የእርስ በርስ ግጭት ውስጥ የግብፅና የሌሎች ፍላጎቶች አሉ። ስለዚህ በየትኛውም ግጭት ውስጥ የሶስተኛ ወገን ሚና ከፍተኛ ስለሆነ መሪዎች ይህን ግጭት ለመፍታት ከመነሳታቸው በፊት ማድረግ አለባቸው ብዬ የማስበው የግጭቱን መንስኤ መረዳት፣ የመንስኤውን መንስኤ መረዳት፣ ከዛ ከዚህ ግጭት ጀርባ ያሉት ኃይላትና ፍላጎታቸውን ማወቅ፣ ይህን ደግሞ ሊቀለብስ የሚችል መንገድና ስትራቴጂ መከተል ያስፈልጋል ማለት ነው።
እንግዲህ እዚህ ላይ ያው ጥሩ አቅርቧል። ለምሳሌ አሁን የግብጽና የሊቢያን ጉዳይ አንስታል። ለምሳሌ ሊቢያና ግብጽ በአንድ ድንበር የሚጋሩ በመሆናቸው በቀጥታ የሊቢያ ጉዳይ ግብጽን ይመለከታል። ስለዚህ ግብጽ የራሷን ደህንነት ለማስጠበቅ ወታደር ልካለሁ ብላ በፓርላማ አጽድቃለች። Officially ይሄ መንግስትም በሚያውቀው ደረጃ ነው። ፕሮፌሰር፣ እዚህ ላይ የምጠይቆት ምንድን ነው፣ በጣም በተደጋጋሚ አሁን ከድሮም ጀምሮ ከጥንት አሁን መጽሐፍ ቅዱስ ላይ ያለውንም አንብበናል። ከኢትዮጵያ ጋር ነው የሚያገናኘው ግብፅን በተለይ በወንዙ ጉዳይ ማለት ነው። ከዛም በኋላ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ ከግብጽ ነበረ ጳጳሳትም እየተሾሙ የሚመጡላት እና ብዙ ነገሮች የህግጋቱም ከዛ የሚመነጭ ብዙ ነገር አለና በታሪክም ሲነገር የኢትዮጵያ ሕዝብ እንዳይሰራ ለምሳሌ 30ውንም ቀን በዓላት አድርገው ወንዙን እንዳይጠቀም አድርገውታል የሚባል ብዙ ጊዜ በተደጋጋሚ ይነገራል። ከዛም አልፎ አሁን በተለይ ይሄን የሰሞኑ ግጭት ከመከሰቱ በፊት በተደጋጋሚ እነገሌ እነገሌ ከግብጽ ጋር አብረው እየሰሩ ነው፣ ኢትዮጵያን ሊያጠፉ ነው፣ ኢትዮጵያን ችግር ውስጥ ሊከቱ ነው የሚባል ሲወራ እንሰማለን። አሁን ይሄ እንደ ግለሰብ እንደ ዜጋ ነው የምንሰማው። መንግስት ግን ከዚህ በጠለቀ ሁኔታ መረጃዎችን ሰብስቦ አሁን አቶ አለሙ እንደተናገረው ተንትኖ ለዛ ደግሞ ስትራቴጂ ማውጣት አለበትና ይህንን አያያዝም ብለን ሲወራ ሰማን። ግጭቱ ተፈጠረ፣ የኢትዮጵያ ሕዝብ ተጎዳ፣ ብዙ ነገር ችግር ውስጥ ገባን። ይሄ በዚህ ደረጃ እዚህ ድረስ መምጣቱ አሁን እስከዚህ በኋላ ደግሞ አሁን የተወሰኑ ሰዎች ላይ ኢትዮጵያውያን ዜጎች ላይ ነው እርምጃ የተወሰደው። በኢትዮጵያና በግብጽ መካከል ግን በዲፕሎማሲም የሆነ በምንም የተወሰደ ነገር አናይም። ይህን እንዴት ያዩታል ከፖለቲካው አንጻር?
እንግዲህ ፖለቲካው በስጋቶች የሚነዳ ሆኖ ነው የማየው። አንደኛ ግብፅም እንደ ሀገር እንደው ከተፈጠረች ጊዜ ጀምሮ ዘላለም ሕይወታችን በዚሁ በውሃው ላይ የተመሰረተ ነው። ያችን መንካት ማለት እኛን ሕልውና ለማጥፋት መንቀሳቀስ ነው የሚል አይነት የፍርሃት ኑሮ ነው የሚኖሩት። ይሄ ፍርሃቱ ኑሮ በፖለቲከኞቹ የተጋነነ ነው። ለምርጫም ሲፈልጉ ያንን ያመጡታል እና ይህ ሰውዬም አሁን በዚህን ወቅት ምን አረክ የሚባለው በሚቀጥለው ምርጫ ሲቀርብ ይመጣበታል። ኢትዮጵያ ግን እንትን ስትገነባ ምን አረክ፣ እንዴት ማስቆም ይባላል። እና ከነናስር ጊዜ ጀምሮ ቀጥሎ የነበሩት ሁሉ ይህንን የአባይን ውሃ በመቆጣጠሩ ረገድ ምን አደረጋችሁ እየተባሉ እኮ ነው ድምፅ የሚያገኙት። ስለዚህ ይሄም አሁን በአሁኑ ወቅት የታየው የዛው ተከታይ ነው እና ይሄ እንዴት ሆኖ ነው መቀረፍ ያለበት? በዚህ በ21ኛው ክፍለ ዘመን መቼም በዲፕሎማሲ ነው መቀረፍ ያለበት። የግብጾቹም የተጋነነ ስጋት፣ ኢትዮጵያ ደግሞ አሁን ሰርታ እንደምታሳየው ይኸው ውሃው እኮ እንትን አልፎ እየሄደ ነው የተባለውን ጣራ ደርሶ ከሞላ በኋላ ቀጥታ ነው እየሄደ ነው። ምንም የሚገታው ነገር የለም። ያ እንግዲህ ፖለቲከኞቹንና ንጹሕን ሕዝብ ይለያል። እንደው በአስተሳሰብ ደረጃ ኢትዮጵያም መልካሙን እያሳየች ይኸው ምንም የተሰራ ለራሴ ለመጠቀም ይህንን ገደብኩ እንጂ ወደ እናንተ ውሃ እንዲሄድ የከለከልኩት የለም። ደግሞ ኤሌክትሪክ ማመንጫ ማለት ውሃ መጥቶ ያንን ተርባይኑን ካሽከረከረ በኋላ ፈሶ ነው የሚያልፈው። እንግዲህ ፍጥነቱ ትንሽ ገታ እንደሆን ካልሆነ በስተቀር ውሃ ወደዛ ከመሄድ የሚያገድ ፕሮጀክት እኮ አይደለም። የዚህ አሁን የአባዩ ግድብ። ስለዚህ የዚህ አይነቱን መረጃ በመስጠት ይሄ አክራሪ ፖለቲካ መሪዎችን ከህዝቡ የምለይበት፣ ህዝቡ አክራሪ ፖለቲካ መሪዎችን እንዲጠራጠር የማድረግ ዲፕሎማሲ ስራ ኢትዮጵያ መስራት አለባት እንጂ ከእንግዲህ ወዲህ እንደው ጡንቻ ፈርጥመን በጉልበት እንትን ብለን የምለው ይሄ በ21ኛው ክፍለ ዘመን ቦታ የሌለው ነው። ስለዚህ
ግን እዚህ ላይ ጥያቄ ምንድን ነው ፕሮፌሰር፣ ይቅርታ አቋረጥኩትና አሁን ግብጽ እጇ አለበት ብሎ መንግስት አምኗል። Officially እየተናገረ ነው ያለው። በዜናም ይሁን በተለያየ መንገድ የግብጽ እጅ አለበት አሁን ለኢትዮጵያ ውስጥ ለተፈጠረው ችግር እያለ ነው። በዚህ ደረጃ የኢትዮጵያን ሰላም በማናጋትና ብዙ ጉዳት በማድረስ በዚህ ደረጃ ግብጽ እጇን ካስገባች እና መንግስት ካመነ ከግብጽ ጋር ባለው ዲፕሎማሲያዊ ግንኙነት የወሰደው እርምጃ አይታይምና ይህን ያክል በዲፕሎማሲ እርምጃ ቢሆን የሚታለፍ ነገር አድርጎ መውሰድ ይቻላል ወይ? ከዛ ገፋ ያለ እርምጃ ለማለት ተወሰደም የሚል።
መሳሪያው ያለን ተገቢ ምንድን ነው reasonable ምክንያታዊ የሆነ ያለንበትን ዘመን የሚመጥን መሳሪያችን ያው ሰላማዊ የሆነ ድርድር ወይም በሰላማዊ አግባብ መፍታት ነው። ለዚህም በሀገሮች መካከል ያለው ዲፕሎማሲ ነው። ስለዚህ አሁን አሜሪካንም ጋር ተሄደ አሜሪካኖቹንም ያላችሁት አይስማማንም፣ ባይሆን የእኛንም በደንብ እንግዲህ አሜሪካን ከግብፅ ጋር ከኢትዮጵያ የበለጠ ብዙ ገንዘብ የምታፈስበት ሀገር ነው። ለግብፅ ወታደሯ በሙሉ በስንት ሚሊዮኖች ቢሊዮኖች ሚሊዮኖች አይደለም በየአመቱ የሚደጎም ሰራዊት ነው ያላት። እና ከግብፅ ጋር ስነጻጽር ኢትዮጵያ ከአሜሪካ ጋር ያላት እርዳታም ሆነ ሌላ እንትኖች እነሱ ደግሞ እንዲሁ የሚያመልኩበት አለ። በዚህ የዚህ የቱሪስት መዳረሻ የመሆኑ ነገር ምን መሆን ከኢትዮጵያ የትና የት አልፎ ሄደ ነው የግብጾቹ። እና ያ እንግዲህ የህዝቡንም አስተሳሰብ ከኢትዮጵያ ይበልጥ ወደ ግብፅ ያመዝ ነው። አሁን የአሜሪካንን ህዝብ ኢትዮጵያን ነው ወይስ ግብፅ ነው የምታውቁት ብትል የትና ሰማይና ምድር ነው። ይህንን ፒራሚዱን፣ ፋሮውን፣ ምኑን ያ ሁሉ ትርክትና ታሪካዊ የሆኑ ነገሮች በደንብ የተሰራበትና የአሜሪካን ህዝብ የመንሸራሸሪያ ሀገሩ ነው፣ የሽርሽር ሀገሩ ነው። ስለዚህ የ public ኩም opinion አለ። በዚህ በገንዘብና በድጋፍ ደግሞ ይሄ ምንድን ነው ማዕከላዊ ምስራቅን በመቆጣጠር ረገድ አሜሪካ እኮ ግብፅን ተጠቅማ ነው። በእስራኤልና በአረብ ሀገሮች መካከል ያለውን ቅራኔ ይህንን balance የምታደርገው እኮ በግብፅ ነው። Okay፣ አሜሪካ በቀጥታ መግባት የማትችልበትን ግብፅ እኛ የዚህ የአረብ መንግስታት ምናምን ማህበር ዋናው እንትናቸው ጽህፈት ቤታቸው ግብፅ አይደለም። ያንን ሁሉ አካባቢውን እንግዲህ ደግሞ በስልጣኔ ከቀሩት አረብ ሀገሮች የላቀ ነው ግብፅ። ስለዚህ ግብፅን እዛ ነው ማዕከላዊ ምስራቅን የምትቆጣጠረው። ማዕከላዊ ምስራቅ ደግሞ ምንድን ነው? የዘይት ሀገር አይደለም። እና አሁን እንኳን እንትኑ እየቀነሰ ቢመጣም ዋናው የአሜሪካንን ኢኮኖሚ እና ነው ልዕልናቸውን በዚያ ኢንዱስትሪያቸው ምናቸው ሁሉ በዚያ እንትን የተባሉ ያንን ግብፅን ተጠቅማ ነው የምትቆጣጠረው። ስለዚህ የኢትዮጵያና ግብፅ ሚዛን ላይ ቢቀመጥ ከአሜሪካን ጥቅም ጋር አንጻር ስታይ ሚዛኑ በግብፅ በኩል ነው የሚደፋው። ስለዚህ ፖለቲካ እና ዓለም አቀፍ ግንኙነት ለጥቅም ነው። ጥቅሜ የትኛውን ብደግፍ ነው የሚከበርልኝ? ይሄ እንግዲህ የአሜሪካን ወገን ነው። እና አሁን ግብፅ በአሁኑ ኢትዮጵያ ውስጥ በሚከሰቱት በጣም አስከፊና አሳዛኝ በሆኑ ነገሮች ሁሉ እጇ አለበት፣ ደግፋለች። መንግስት እንግዲህ ባንዳዎች አሉ ብሏል። እንግዲህ ባንዳዎች ማለት ከውጭ ሀገር የኢትዮጵያን ጥቅም ለመጻረር ከሌላ ጋር ነው የሚውሉ የሚያድሩ ማለት ነው። ይሄ እንግዲህ የመንግስት ተግባር ነው። እኛ ለዛ አይነት እውቀት መንገዱ የለንም። ስለዚህ እነዛን መንግስት እየተከታተለ ነው ብለን ነው የምናምነው። ባይከታተል ነው የኢትዮጵያ ሕዝብ ስልጣን ላይ ያለው መንግስት ወጥሮ መያዝ አለበት። ይሄ ያልከው ባንዳዎች ያልከው እነማንን ነው? ምን እርምጃ ወሰድክ ማለት ያለበት። እንዲሁም አሁን ከደረሰው ቀውጢ አንጻርም መንግስት ትልቅ ጥያቄ የኢትዮጵያ ሕዝብ ሊያቀርብበት ይገባል። አይ እርምጃ እየወሰድክ ነው ምናምን ስል እንግዲህ እርምጃ የተወሰደባቸውንም እያየን ነው። አሀ እነሱን ለማለት ፈልገው ነው እንደ ብለን እንጠራጠራለን። እንግዲህ ፍርዱ የፍርዱ ሂደት እስከሚጠናቀቅ ድረስ ህዝቡ አሀ እነዚህ አካባቢ ማለቱ ነው እንደ ማለት ትጠራጠራለህ።
ወደፊት
ስለዚህ ግብፅ ከዚህ ነው የህይወቴ የኑሯችን መሰረት ነው ብሎ እንደ አይን ብሌናቸው የሚያዩት ተፈጥሮ ሀብት ላይ ፈተና መጣብኝ ስል ያንን ለመጻረር የማትወስደው እርምጃ አይኖርም። ስለዚህ በዚህም ውስጥ እንትን አለ፣ በገንዘብም በሌላ በምክርም። እኔ አንድ አሁን ወደኋላ ዞር ብዬ ሳይ ከአንድ በደርግ ጊዜ ግብጾች ዩኒቨርሲቲ መምህራንን በእርዳታ መልክ መላክ ጀምረው ነበር። እኛም ጋር እዚህ መሰረታዊ ሳይንስ ውስጥም ነበሩ ጥቂቶች። እና እነዚህ መምህራን ወደ ኢትዮጵያ ሲመጡ ቦታ ምረጡ፣ የት ነው መሄድ፣ የት ነው ማገልገል የምትፈልጉት ሲባል አብዛኛው ባህር ዳር ወይም ጎንደር ነው። እንደ እነዚህ ምንድን ነው ሁሉም እኔ መሄድ የምፈልገው ባህር ዳር ነው፣ የምፈልገው ጎንደር ነው፣ ብቻ ጎጃምና ጎንደር አካባቢ ምንድን ናቸው እነዚህ ምናምን ስንል ኋላ አዙረን ስናይ ለካስ አባይ ነው የእንትኑ ጣና ነው የአባዩ ምንጭ።
ስለላ መሆኑ ነው።
ያንን አካባቢ እንትኑንም መልክዓ ምድሩንም ተፈጥሮ ሀብትንም ያለውን ሁኔታ እያንዳንዱ ዜጋ ለሀገሩ እኮ መረጃ አቀባይ ነው።
እንደመሰለል ነው።
እንግዲህ ሰላይ የሚለው በጣም ፖለቲከኛ ይሆናል። መረጃ አቀባይ ነው ማለት ነው። ሳይንቲስቱ ራሱ የዚህ አይነት mission አለው። እኛ ኋላ እንደው የገመገምነው ለዚህ ነው። አዲስ አበባ መሆን አይፈልግም፣ እሺ እንትን ነው የሚፈልጉት እንል ነበረ። ስለዚህ ይህንን ክቡር የሆነ ተፈጥሮ ሀብት ላይ ተጽዕኖ የሚያሳድርብን ኢትዮጵያ የሚባል አቅሙ ሊፈረጥም ነው okay የሚል ስጋት ብገባው እኔ አይገርመኝም። ከዚህም ተነስቶ የሆነ ያልሆነውን ሁኔታዎች እንደው ትርምስ ተፈጥሮ ኢትዮጵያ ውስጥ አቅም አጥተን ይህንንም ግድብ መጨረስ አቅቶን እንደ ሐውልት ቆሞ ነው የሚቀረው እያሉ የተናገሩ ደፋሮችም ነበሩ። ይህ ግድብ ዝም ብለህ እንትን ነው አሁን አትሞሉትም ያሉም እኮ አሉ። የውስጥም ኃይሎች ናቸው ስሉ የነበረው መብላቱ ጋር አትደርሱም ባካችሁ፣ ዝም ብለው ነው እሱ ቀረ፣ እኛ ከሌለን አትችሉትም ያሉም እኮ ወገኖች ነበሩ። ስለዚህ ይህንን ኢትዮጵያ ተጠናክራ መገኘት፣ ከዚያም ደግሞ ድርድርም ቢሆን ከጠንካራ አቋም ላይ ቆሞ መደራደር። የድርድር እንግዲህ ዋናው እንትኑ ከጠንካራ ነው አቋም ላይ ቆመ ስትደራደር ነው ውጤት የምታመጣው። አለዚያ ደካማውን ማን ይሰማዋል? ወዲያና ወዲህ ይችን እንሰጣለን፣ ይችን እናስደርግልሃለን እየተባለ መጫወቻ ነው የምትሆነው። ስለዚህ ኢትዮጵያ ከእንግዲህ ወዲህ አባይንም ተዛማጅ ጉዳዮችን በሚመለከት ከጥንካሬ ላይ ሆና ነው የምትደራደረው። ይሄ ደግሞ ትልቅ ውጤት ነው ለኢትዮጵያ። ልክ አሁን የአድዋ ድል ተቀዳጀን እንደዚህ እንደሚባለው ሁሉ ይሄ ትልቅ ድል ነው ለእኔ፣ ወሳኝ ነው፣ ወሳኝ ነው። እና ከእንግዲህ ወዲህ መቼም ድህነታችን በዚቹ በአንድ እንትን ብቻ ያበቃለታል። ምንድን ነው panacea ነው የሚሉት ፈረንጅ፣ መጨረሻው ብለን መቀመጥ አንችልም። ሌሎች ተደራራቢ ግድቦች መሰራት አለባቸው። በተለይ መስኖ ላይ፣ አባይ መስመር ላይ የተጠኑ ብዙ ጥናቶች አሉ። አሁን እዚህ ላይ እናበቃም፣ የቀሩትንም ማንቀሳቀስ አለብን። ጫጫታቸውን አየን አይደለም ብሎ ብሎ እንግዲህ ይደክማቸዋል መቼም አንዱ ጋር።
አዎ እሱ ነው እኮ አሁን ጥያቄ ምንድን ነው? ትክክል ነው እርሱ ያሉት፣ ግን በዲፕሎማሲ ከዚህ በላይ መሄድ ካልተቻለ፣ ዲፕሎማሲው ላይ ከዚህ በላይ መሄድ ካልተቻለ አሁንስ ለሰላማችን ለጸጥታችን ምን ዋስትና አለ? ምክንያቱም አሁን እነሱ በዚህ በኩል ሞከሩ፣ ይህን ሁሉ ህዝብ እንዲጨረስ ሆነ፣ ይህን መንግስት አምኖበታል። ከዚህ በኋላ ተመሳሳይ ነገር ላለመፈጠሩ ምን ዋስትና አለ የሚለው
እኔ ሌላ መሳሪያ የለም፣ ዲፕሎማሲ ነው። ዲፕሎማሲ ሰላማዊ ምንድን ነው የእኛን ሀቀኝነትና ሌላውን ለመጉዳት ሳይሆን ለመጠቀም የፈለጋችን ነገር የሚያምኑ የዓለም መንግስታት እንትና ግብፅን ብቻ እኮ አይደለም ማሳመን።
መቀጠል ነው የሚሻለው፣
አሁን ለምሳሌ Security Council ሄዱ አይደለም እንዴ? Security Council አባላትን ጭምር ማሳመን በሀቅ ማለት ነው። Okay፣ ይኸው እኛ ግልጽ ነው። ከዚህ በላይ ሳይንሱ ከሚያሳየው ምን ከሚለው ውጭ እየሰራን አይደለም። ለምንድን ነው ይሄ ሁሉ እንደው ረብሻ መፍጠር? ግብፅንም ምከሩት፣ ወዳጆቻቸውን የአረብ መንግስታት ምከሯቸው። እኛ ምንድን ነው እኛ የተለየ የግብፅ ህዝብ በዚህ እንዲጎዳ የያዝነ አጀንዳ የለንም፣ በተግባር ይኸው እያሳየን ነው ተብሎ ዲፕሎማሲው ከሚገባ በተገቢው ደረጃ አጥልቆ መስራት ነው እንጂ ከነሱ ጋር እንዲህ ስላረጋችሁን እኛ የምናጥፋችሁ ብለን ጦርነት ምንገባበት አይደለም። ዘመናዊው ቅራኔዎች መፍታት
ይኸው በመነጋገር ነው፣ ለማንም አያዋጣም።
በመነጋገር ነው። ሌሎች እነሱ ወዳጅ ናቸው የሚሉት እነሱንም አንተዋቸውም፣ ግን እነሱን ከበዋቸው የልብ ልብ እንዲያገኙ ያደረጓቸውንም ወገኖች የማሳመን እንቅስቃሴ በመረጃ መስራት ነው ያለብን። በሱ ላይ የምናቆመው ነገር የለም። ሌላ አማራጭ የለንማ። የዓለሙ እኮ ጨዋታው ወደዛ እኮ ነው። የፖለቲካ ጨዋታው ዲፕሎማሲ ነው። ስለዚህ እዛ ላይ አጥብቀን መስራት አለብን። የአረቡን ማህበረሰብ መቀየር አለብን። የአረብ ቋንቋ እዚህ ሀገር በደንብ በስፋት መታወቅ አለበት። እነሱ እንግዲህ በዚያው በአንድ ቋንቋ ስለሚያወሩ ለሃይማኖት እንደሆነ ምን ከኢትዮጵያ ሕዝብ ምን ግብጽ ካለው ሙስሊም ሕዝብ የኢትዮጵያው እንግዲህ በጣም አይተናነስም። ስለዚህ እሱም አይደለም በሃይማኖትም ሃይማኖት ሀገር ስላይደለ ማለትም አይችሉም። ግን በቀረው ዓላማችን የክፋት አይደለም፣ የተንኮል አይደለም፣ ለመጉዳት አይደለም የሚለውን ከነሱ በስተጀርባ ያሉትንም ሁሉ ማሳመን አለብን ነው።
እሺ፣ እንግዲህ እዚህ ጥያቄ ላይ የምትጨምረው ነገር ካለ?
ትንሽ ነገር ነው የምጨምረው። እኔ ፕሮፌሰር ያነሱት አንድ ጥሩ ሀሳብ አለ። አሁን ግብጾች ለምንድን ነው የእኛን የውስጥ ጉዳይ ላይ ጣልቃ የሚገቡት? ሁለት ነገር ነው። ቅድም ካነሳሁት አሁን እሳቸው ያነሱት ጥሩ ነገር ነው። አንዱ ለግጭት መንስኤ የሚሆን ምናልባት በኋላ ልናነሳው እንችላለን ጉዳዮች እስካሁን በባለሙያ የተጠኑት ብዙ ምክንያቶች ቢኖሩም ከሶስት አያንሱም፣ ከሶስት አይበልጡም ሲጠቀለሉ። አንዱ ኢኮኖሚ ነው፣ ሌላው ኃይል ነው፣ ሶስተኛው እሴት፣ እነዚህ ሃይማኖት፣ እምነት፣ አስተሳሰብ የምንላቸው ነገሮች ናቸው። ስለዚህ ኢኮኖሚ፣ ኃይልና እሴቶች ናቸው። ስለዚህ ግብጾችን የሚያግዙ ሀገራት ወደ ግብጽ ያዘነበሉበት መንገድ ዋናው ነገር የእኛን የአይን color አይተው ስለጠሉን አይደለም። ግብፅን ይዘው ሌላ ጥቅም ስለሚያገኙ ነው። ግብፅን በመያዝ በአረቦች ዘንድ ያለውን የነዳጅ resource፣ ሌሎች ነገሮች ስለሚያገኙ ነው። ግብጽ የነሱ ለሚፈልጉት የሚጠቀሙባት መሳሪያ ነች። ስለዚህ ይህን ማየት በደንብ መረዳት ያስፈልጋል።
የስትራቴጂ ጠቀሜታ የሚባለው
የስትራቴጂ ጠቀሜታ አላት። የእኛም የስትራቴጂ ጠቀሜታ ቀላል የሚባል አይደለም። ነገር ግን አሜሪካኖቹ እስካሁን ድረስ ለግብጽ የሚወግኑበት ሁኔታ አጠቃላይ የአረቡን ዓለም ግብጽ ስለምታሽከረክር፣ ግብፅን እንደ ተወካይ አድርገው ስለሚቆጥሩ አረቦቹ፣ ስለዚህ ያም ነገር አብሮ መታየት አለበት። ስለዚህ ምንድነው መደረግ ያለበት? ቅድም ያልኩት ነገር ሰዎች በሌላ መንገድ ሶስተኛ ወገንን ማስቆም ይገባል ሲባል ፕሮፌሰር በደንብ አስምረውበታል። ይህን ሶስተኛ ወገን ለማስቆም እኛ ጦር አይደለም የምንሰብከው። ሶስተኛ ወገንን ለማስቆም ሁለት ነገር ማድረግ አለብን። አንደኛው የውስጥ ችግራችንን መፍታት ያስፈልጋል። የውጭ ኃይል የሚጠቀምበትን፣ የውጭ ኃይል ሊገዛው የሚችለውን፣ እርስ በርስ ባለን ግንኙነት ውስጥ ያለውን ነገር መፍታት ያስፈልጋል።
ግን የውጭ ኃይል ካለ እኮ ብዙ ጊዜ አሁን ምክንያታዊነት አይጠበቅም። ምክንያቱም
አዎ፣ ወደ እሱ ልመጣልህ ነው። ለምን መሰለ፣ የትኛውም የውስጥ ኃይል መቼም ከውስጥ የውጭ ኃይል በእኛ ላይ ያለውን ነገር ያቆማል አንልም። ግን ምን ታደርጋለህ አንተ በሀገርህ የህግ የበላይነትን ካስጠበክ፣ ዲሞክራሲን ካሰፈንክ፣ ፍትሐዊ ከሆንክ የውስጥ ግጭትህን ትቀንሳለህ። ስለ ግጭት ስናነሳ ግጭት የሌለበት ፍጹም ዓለም የለም። መቼም ከግጭት ነፃ አንሆንም። ከውስጥም ከውጭም ግጭቶች ይኖራሉ። ማድረግ የምንችለው ግን ምንድን ነው? መጠኑን ግን መቀነስ ይቻላል። በሀገር ውስጥ ያለንን የራሳችንን assignment ከሰራን የውጭ ኃይል መጥቶ እንደፈለገ ሊጠቀምበት የሚችል ኃይል እንዳይኖር ማድረግ ይቻላል። በሁለት መንገድ፣ አንደኛ እርስ በርስ ያለንን ችግር እርስ በርስ በመነጋገር በመፍታት፣ ቅድም ፕሮፌሰር እንዳሉት በመደራደር፣ በመደማመጥ፣ በመነጋገር መፍታት። ሌላው መንገድ ደግሞ የህግ የበላይነትን እና ተጠያቂነትን ማስፈን። ምክንያቱም ከውጭ ኃይል ጋር መስራት የሀገርን ህልውና አሳልፎ መስጠት ስለሆነ ይሄን ዝም ብለህ ትዕግስት ነው፣ መንግስት ወደ ሰፊ ስለሆነ ነው፣ መንግስት ቦቅቧቄ ነው፣ ደግ ነው ብለህ የምታልፈው ጉዳይ አይደለም። ሀገር ነው የሚፈርሰው። ስለዚህ ከውጭ ኃይል ጋር የሚሰራ ኃይል በሀገር ውስጥ ካለ፣ ከውጭ ኃይል ጋር የሚሰራ ባንዳ ካለ፣ መንግስት ባንዳ አለ ብቻ አይደለም ሊል የሚገባው፣ ባንዳውን አሁን ተጀምሯል ይመስለኛል። ባንዳውን በስሙ መጥራት ነው የሚያስፈልገው። አካፋውን አካፋ ነው መባል ያለበት። ማን ነው ባንዳው? እከሌ እከሌ እከሌ። ስለዚህ በእነዚህ ባንዳዎች ላይ ምንድነው መወሰድ ያለበት? ሁሉም ነገር በጦርነት አይፈታም። ሁሉም ነገር በማሰር ወይም በሌላ ነገር አይፈታም። ግን ትልቁ ነገር ወደ ራሳችን መመለስ አለብን። የውስጥ ችግራችንን አንደኛ በመነጋገር መፍታት አለብን።
በመደራደር መፍታት አለብን። በመከባበርና በመደማመጥ መስራት አለብን። ሌላው ግን አስፈላጊ ነገር የህግ የበላይነት መከበር መቻል አለበት። የሀገር ህልውና ለድርድር የሚቀርብ ጉዳይ አይደለም። ይሄን ከሰራ የትኛውም የውጭ ኃይል መጥቶ የሀገር ህልውና ወደሚገዳደርበት ደረጃ ላይ አይደርስም። በየትኛውም ዓለም በየትኛውም ሀገር የሌላ ሀገር ጣልቃ ገብነት አለ። በጣም እኮ አሁን በቅርብ እኮ በቤጂንግ እና በአሜሪካ መካከል እሰጥ አገባ አለ። አንዳንድ ቦታ ላይ ቆንስላ እስከ መዝጋት ደርሰዋል። የሚቆም አይደለም። እኛ ድሆች ስለሆን አይደለም ሶስተኛ ወገን ጣልቃ ወደኛ የገቡት። Already የኢኮኖሚ ጉዳይ፣ የኃይል የበላይነት ጉዳይ፣ በአካባቢው ተደማጭ የመሆን ጉዳይ ሁልጊዜ የሚቆም አይደለም። የሚያስፈልገው ግን ምንድነው መደረግ ያለበት? ህዝባችንን ለጥቃት በማይዳርግ መጠን መጠኑን ነው መቀነስ የምንችለው። መጠኑን ነው ዝቅ ማድረግ የምንችለው። ግጭቱን ማቆም አንችልም። ሙሉ በሙሉ ከግጭት ነፃ የሆነ ሁኔታ መፍጠር አንችልም። ግን ምንድነው የምናደርገው? ዜጎች በአንድ ጀንበር በመቶዎች እንዳያልቁ፣ ብዙ ንብረት በአንድ ጀንበር ዶግ አመድ እንዳይሆን፣ በብዙ ድካም የመጣ ልማት እንዳልነበረ እንዳይሆን የህግ የበላይነት ላይ፣ ተጠያቂነት ላይ፣ ግልጽነት ላይ ከተሰራ ነገሮች ሊቀንሱ ይችላሉ ማለት ነው። እሳቸው በተናገሩት ላይ ለመጨመር ፈልጌ።